የህወሓት ታጣቂዎች እርስ በርስ ተጣሉ፣ እስከ 60 የሚሆኑ ሞተዋል። በአፋር ክልልም ግንባር ጦርነቱ ከብዷል። የህወሓት ታጣቂዎች እርስ በርስ መጣላታቸው ከነዋሪዎች በተገኘ መረጃ ማወቅ ተችሏል። እንደ ነዋሪዎቹ ገለጻ ከሆነ በህወሓት ታጣቂዎች መካከል በተፈጠረው አለመግባባት በቆቦና ዋጃ ከተማ እርስ በርሳቸው እስከ መገዳደል ሳይደርሱ አልቀሩም። ቡድኑ በራያ ቆቦ ወረዳ ከሳምንታት ወዲህ ተኩስ ልውውጥ ከማድረግ በመታቀብ በማህበረሰቡ ዘንድ ተቀባይነት ለማግኘት ነዋሪዎቹን የማሳመን ተግባር ላይ በይበልጥ አተኩሮ እንደነበር ነዋሪዎቹ ገልጸዋል። በዚህም ሶስተኛው ዙር ጦርነት በተጀመረበት ወቅት በቆቦ ከተማ የነበረው ከፍተኛ የታጣቂዎች ቁጥር እየቀነሰ መምጣቱም ተመላክቷል። ነገር ግን በከተማው አልፎ አልፎ የሚታዩና ከከተማው በቅርብ ርቀት የሚኖሩ ታጣቂዎች ነበሩ። ቡድኑ በራያ ቆቦ ወረዳ ደጋማ ክፍል በተለይም አርበት ተብሎ በሚጠራው ቦታ ሰሞኑን ሽንፈት ሳይገጥመው አልቀረም። ይህንን ተከትሎም በቆቦ ከተማ ዙሪያ ማህበረሰቡን በማሳመን ተግባር ተሰማርተው የነበረው የህወሓት ታጣቂዎች አንድነታቸው ተፈረካክሷል ነው የተባለው። ላለመግባባታቸውም ሁነኛ ምክንያት ከፊሉ ወደ ኋላ ማለትም ወደ ትግራይ ክልል ለማፈግፈግ፣ ቀሪዎቹ ደግሞ ባሉበት ተቀምጠው ጦርነቱን መጋፈጥ በመሻታቸው ነው። ታዲያ በተፈጠረው አለመግባባት በዋጃና ቆቦ ከተማ ዙሪያ ቁጥራቸው እስከ 60 የሚሆኑ ታጣቂዎች እርስ በርስ ለመገዳደላቸው በቅርብ ርቀት ሆነው ሁነቱን የተከታተሉ የዓይን እማኞች ጠቁመዋል። ይሄ ዘገባ እየተዘጋጀ በነበረበት ወቅትም ያለውን ሁኔታ ነዋሪዎች ሲገልጹ ቆቦ ከተማ የተኩሱ ድምፅ አይሰማም። በተጓዳኝ ግን በቆቦ ወረዳ አዋሳኝ ስፍራዎች ማለትም በጎብዬ፣ ወርቄና ሌሎች ቦታዎች የከባድ መሳሪያ ድምፅ ይሰማል ብለዋል። ህወሓት ከትግራይ ክልል በኩል የሚያመጣቸውን ኃይሎች በራያ አላማጣ መሆኒ በተባለው ቦታ እንደ አዲስ እያሰለጠነ መሆኑን ሌላኛው የቡድኑ ሰሞነኛ እንቅስቃሴ መሆኑ ተጠቅሷል። ህወሓት በመሆኒ በኩል ታጣቂዎችን የሚያሰለጥኑበትም ልዩ ቦታ ራያ መሆኒ መሆኑን የጠቆሙት ነዋሪዎቹ መንግስት ቦታውን ሊያተኩርበት ይገባልም ሲሉ አቅጣጫ ሰጥተዋል። ነዋሪዎቹ ያነሱት ሌላኛው ጉዳይ የምግብ ፍጆታ የዋጋ ንረት ነው። በቆቦ ከተማ ገበያ የንግድ ልውውጥ የሚያደርጉት ከትግራይ ክልል የመጡ ሰዎች ናቸው የተባለ ሲሆን በዚህም በከተማው የምግብ ፍጆታ ዋጋ እስከዛሬ ከነበረበት በ4 እጥፍ መጨመሩን ገልጸዋል። በተለይም የጤፍ ዋጋ ንሯል ያሉት ነዋሪዎቹ አንዱ ጣሳ እስከ 150 ብር እየተሸጠ ስለመሆኑ አልደበቁም። ዋጋውን ያናሩት ነጋዴዎች ናቸው የተባለ ሲሆን በዚህም ጉዳት እየደረሰበት ያለው የቆቦ ዙሪያ ህዝብ ብቻ ሳይሆን የትግራይ ክልል ነዋሪዎችም ጭምር ናቸው ተብሏል። ከትግራይ ክልል ወደ ቆቦ ከተማ የተመሙ ነጋዴዎች የምግብ ፍጆታን ከቆቦ ከተማ ገዝተው ለትግራይ ነዋሪዎች በውድ ዋጋ እየሸጡ መሆኑን አላማጣ ዙሪያ ያሉ ምንጮች ገልጸዋል። ይህም ለትግራይ ነዋሪዎች ከእንቅርት ላይ ጆሮ ደግፍ ነው ሲሉም ገልጸዋል። በሌላ በኩል ህወሓት በአፋር ክልል በርሃሌ በተሰኘው ቦታ የከባድ መሳሪያ ተኩስ መክፈቱ ተመላክቷል። ተኩሱ በተለይም እና በዋነኝነት ሰላማዊ ሰዎች ላይ ያነጣጠረ ስለመሆኑ የተጠቀሰ ሲሆን በዚህም ንጹሐን ሳይገደሉ አልቀሩም። የሟቾችን ቁጥር ግን ገና በትክክል ማወቅ አልተቻለም። እንደ ገለጻው ከሆነ ህወሓት በዚሁ ግንባር ሽንፈት የገጠመው ሲሆን ከ70 በላይ ታጣቂዎችም በአፋር ልዩ ኃይልና ሚሊሻ ቁጥጥር ስር እንደዋሉ ተነግሯል። ጥቅምት 24 2013 በትግራይ ክልል መቀሌ ከተማ የተጀመረው ጦርነት 2 ዓመት ሊሞላውም 2 ወር ያልሞላ ጊዜ ቀርቶታል። በዚህም የሰው ልጅ ህልፈተ ህይወት፣ መፈናቀል፣ የመሰረተ ልማት ውድመት ሊቋጭ አልቻለም።